የመጨረሻ ቪዲዮ ጉድ መጣ፣ ጉድ መጣ፣ ገንፎ ዛፍ ላይ መጣ አለ። አብርሽና ሮታ እየተለያዩ እንደዛ ሲል እንደዛ በጣም ነው ማፈቅራት፣ እንደዛ ነው መወዳት፣ ከእሷ መለየት አልፈልግም ሲል ዛሬ ቀለበቱን አንስታ ለማን ለማክ ወረወረ የለት። በቃ ሮጠች በሩጫ ማንም ሰው እንዳይደርስባት ቀለበቱን ወርውራ ሮጠ። ምን ያስሮጣል? ይሄ ጉድ እኮ ነው። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም ሰላም ብያለሁኝ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ነገር ነው የመጣሁት። አዲስ ነገሩም እንግዲህ አብርሽና ሮታ እንዲሁም ዳኒ ጽጌ በጣም ምርጥ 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 ሰዎች ጥንዶች ትወና የሚሰሩ እንደ ፊልም ማለት ነው። ይሄን ነገር እየሰሩ ያሉት ፊልም ድራማ፣ ትክክለኛ ድራማ ነው የያዙ ማለት ነው። ስለዚህ እንዳያችኋት ዛሬ ሮታ ትናንትና ከነ ዳኒ ጋር ሄዳ እነ ዳኒ ቤት ሄዳ እሱ ተንበርክኮ ቀለበት አላደረኩኝ እያለ ነበረ። በቃ አይደረግም ማለት የቤቱ ድረስ ሰተት ብላ ሄዳ ከእንደገና እዛ ደግሞ የበላህን አትካክ እያለች ስትበሳጭ ነበረ። መጀመሪያ ላይ ማን ሂጃለሽ ማን ሂጃለሽ እሱ ጋር ሲቀጥል ደግሞ እኔ እንጃ የእውነት በጣም ነው የምትገርሙት። አበዛችሁት። እውነት ለተመልካች ራሱ በጣም ክብር እያጣችሁ ነው ማለት ነው። እና ዛሬ ደግሞ ብድግ አደረገና ዛሬ እንግዲህ ማክ ሰሞኑን ከነሱ ጋር አልነበረም እና ማክ እንግዲህ ተካሜራ ጀርባ እሱም እየተመለከተ ነበር። ሲቀጥል እንግዲህ ማክ እንደሚለው ዛሬ እሷንም እሱንም ተቆጥቶ በጣም ለማስታረቅም እየሞከረ ነው መሰል። እሷ ደግሞ ቀለበቱን ወርውራ ሄዲ ባለፈም እንደዚሁ ቀለበቱን ወርውራ ብላ prank አድርገው ነበር። ዛሬ ደግሞ አንጀቷ ወረወረችው። እና ታዲያ አዲስ አበባ የምትሰራላችሁ ሁለታችሁም፣ አንቺ ለምን ወደ ቤተሰቦችሽ አትመለሽም? እውነተኛ ጥል ከሆነ ለምን ወደ ቤተሰቦችሽ አትመለሽም? ይህ ጋ ደግሞ ቀለበት መመለስ ያለ መመለስ ማክ ይሄ ጋ የሚመለከተው ነገር የለም። ቀለበትሽን በስነ ስርዓት ራሱ ላደረገልሽ ራሱ ለአብርሽ ነበር እንጂ በእጁ ማስረከብ ያለብሽ ለሌላ አይደለም። ስለዚህ ተንግዲህ ወዲያ እንዲያ ወዲህ ኋላ ያልመለስም ብላ ቀለበቱን ሰጥታ ሄዳለች ማለት ነው። እውነት ይሄንን ነገር ለማየት ያበቃናል ሁላችንም ማለት ነው። ይሄ ቀን እውነት እናንተም ሲሰላቻችሁ ትተውት ይሆናል እና እውነት እኛም እንታዘባችኋለን። ይሄ ነገር ግን የእውነት በጣም እንትን እያላችሁን ነው። እኛንም ራሱ ተመልካችንም በጣም እያሰለቻችሁን ነው ማለት ነው። ስለዚህ አሁን ዛሬ ቀለበት መወርወሩ እዚህ ጋር ምን አገናኘው? ምን አመጣው? ምንድን ነው ጥቅሙ? አሁን ቀለበት ስለወረወርሽ ስለሰጠሽው ለሱ ያኔ አብርሽ ምንድን ነው እሱ? እኔ በጣም ነው የምወዳት በጣም ነው የማፈቅራት አሁንም እያለ ነው። አንተ ጥፋተኛ ጥፋት ባለፈ ከቤቴ ውጭ ብለህ ስላስወጣሃት ስለገፈተርካት፣ አዎ ሴት ልጅ ነኝ። ነገር ግን ካልፈለግካት ከመገፍተርህ በፊት በስነ ስርዓት አድርገህ ይችን ሴት ልጅ እዛው ለቤተሰቦቿ ወይም ላክስቷ ወስደህ ማስረከብ ሲገባ ከቤቴ ውጭ ብለህ መገፍተርም የለብህም ነበር አብርሽ ማለት ነው። ነገር ግን እሺ ያሁ ያ ጊዜ አለፈ ሄደ ከላስ ተንግዲህ ወዲያ እንደ የተሰራ ነገር አንድ ጊዜ አንድ ቃላትን የተናገርናት ነገር ቃላትን መመለስ አይቻልም። የተደፋ ውሃም ተመልሶ አይታፈስም። የተደፋ ምራቅም ተመልሶ አይዋጥም። ስለዚህ መጀመሪያ ላይ ጥንቃቄ ማድረግ ያለብን እንጂ የተደረገ ነገር ተደረገ። አሁን ያችን ልጅ ገፈተርካት፣ አልገፈተርኩም ማለት አትችል፣ ምን ማለት አትችል። አንድ በይቅርታ ይታለፍ እንዲሁ እንጂ ምንም ጥቅም የለውም። ስለዚህ እሱም ትናንትና እንዳያችሁት እያለቀሰ ነበረ። ዛሬም እንግዲህ እንደዚሁ እሷ እሽታለች ትንጣ አለ የሆነ ቦታ ተቀጣጥረው ተማህጋ እንደዚህ ነው ያደረጉት። እንግዲህ ደግሞ ነገም ይቀጥላል ድራማው ማለት ነው። እኔ እንዲህ እውነት በጣም ነው የምትገርሙት ከምነግራችሁ በላይ ማለት ነው፣ ከምነግራችሁ በላይ። ስለዚህ የእውነት ቢበቃችሁ ጥሩ ነው ብዬ ነው እኔ የማስበው። በጣም የሚገርም ማለት እንደዚህ ይሄን ቀለበት ያን ልጅ ወደሽዋል፣ ብዙ ነገሮች አድርገሻል። ወንድሙ ሮታና አብርሽ መቼም አይለያዩም እያለ አንቺ ደግሞ ቀለበት ነገሮችን ማባረድ ሲገባቸው እንደገና ደግሞ ቀለበት እያወለቁ መስጠት ወይም መወርወር ምን ይሉታል? ይሄ በጣም ነው የሚደብረው የእውነት። ኧረ የእውነት እንዲሁ ለእኛ እንኳን አስቡልን፣ ለራሳችሁ ባታስቡ ለእኛ ብታስቡልን ጥሩ ነው ብዬ ነው የማስበው እኔ እንደራሴ። እና ለማንኛውም ሁሉ ነገር ይሄም አልፎ ልትታረቁ ልትስማሙ ትችላላችሁ። ስለዚህ ሰውን ብታከብሩ የተሻለ ይመስለኛል።
እና እንግዲህ ማክ በጣም አዘነ፣ በጣም ተሰማው። በቃ ማክ የእውነት በጣም እንትን እያለ ነበረ፣ ራሱ ለማልቀስም ራሱ ወደ ኋላ አላለም ነበረ። በጣም ተከፍቷል ማክ፣ ገባችሁ? ስለዚህ እውነት እንደዚህ ያሉት ነገሮችን ብታስቡ የተሻለ ነው ብዬ ነው የማስበው። ማክ እንግዲህ አይዞህ፣ ምንም ማድረግ አትችልም። እሱ ነገሮችን ለማስተካከል እና ለማስታረቅ እየሞከረ ነበር። ነገር ግን እነሱ በጣም ደስተኛ ማደሉ መሰለኝ። እሱ ሩታዬ ደስተኛ እና ለማንኛውም እንግዲህ አይዟችሁ፣ ይመቻችሁ፣ ይመቻችሁ። ሌላ ምን ይባላል? ምንም የሚባለው ነገር የለም እና ማለት ነው። ሲቀጥል አንድ ነገር የምላችሁ ነገር፣ እኔ በጣም የተጨነቅኩበት ነገር ቢኖር፣ በጣም እየጨነቀኝ ያለ ነገር ቢኖር እንትናዬ ማለት ነው፣ እነ ሀሰን፣ እነ ሀይሚ፣ እነ ብሩኬ፣ እነ ሙቤ ምን አስበው ነው? ቆይ ስንት ቀን ሙሉ ነው ቪዲዮ የማይለቁት? ሀሰን ተለቀቀ 8 ቀኑ ነው። 8 ቀን ማለት ነው። 8 ቀን ሙሉ ቪዲዮ ሳይለቅ ምንድን ነው ማለት? በመካከላቸው የሆነ ነገር ኖሮ እንጂ ያኔ ሀይሚ ይሄ ነገር ስለከፋት ወይም ሌላ ነገር አይመስለኝም። ማለት ሀይሚ የከፋት እሺ እኔ ብቸኝነት ተሰማኝ ምናምን አለች እንጂ እንትን አይደለም። ግን እኔ ታስበው በመካከላቸው የሆነ ነገር ያለ መሰለኝ፣ አላቅም። እንግዲህ ያው ይህንን ነገር ወደፊትም ሊያወጡትም ይችላል። እሷ ያው መጥታ ስለተናገረች እና ጠፍተውብናል፣ እባካችሁን ለሀይሚና ለብሩኬ እንዲሁም ለሙቢ እንዲሁም ለሀሰን መልእክት አስተላልፉልን። እኛ ወደ ሚዲያቸው እንዲመለሱልን እንፈልጋለን ማለት ነው። እና ለማንኛውም ይህንን የመሰለ ነበረ። እኛ ናፍቀውና በጣም እየናፈቁን ነው ሀይሚና ብሩኬ፣ በጣም በጣም ከምነግራችሁ በላይ ናፍቀውናል። እኛ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እነሱ ይናፍቁናል ይናፍቁናል። ስለዚህ እና አብርሽ ደግሞ እነ ሩታ ደግሞ በጣም እያናደዱን ደማችንን እያፈሉት ነው ያሉ ማለት ነው። በጣም እየተናደድን እየተበሳጨን ነው በእነሱ ያለ ነው። ስለዚህ እና አብርሽና እነ ሩታዬ እንተሳሰብ እባካችሁን፣ እንተሳሰብ እላችኋለሁኝ። እና ብንተሳሰብ ጥሩ ነው ብዬ ነው ማስበው። እንግዲህ ይህንን ይመስላል። እስኪ እንግዲህ እግዚአብሔር ከፈቀደ እነ ብሩኬ ነገ ይመጣሉ ብዬ አስባለሁኝ። እንግዲህ ፈጣሪ እውነት አድርጎት ያንጣቸው። በጣም ነው የሚናፍቁን፣ በጣም ነው የምንወዳቸው። እና ውዶች እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሁላችሁም እኔን ተጎን የሆናችሁ ለምታበረታቱኝ፣ ለምታግዙኝ እውነት በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም ብትሆኑ በየሃይማኖታችሁ ጸልሉ። ለኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶቼ። እና ይህንን የመሰለ ነው የዛሬው ቪዲዮ እላችኋለሁኝ። እንግዲህ ይበቃኛል፣ አጠር ያለች ነች። ለማንኛውም ሩታዬ እንግዲህ ለበጎ ነው፣ ሁሉ ነገር ያልፋል ብዬ አስባለሁ። የማያልፍ ነገር የለም። ታገሺ፣ አይዞሽ። አብርሽም እንደዛው ታገስ፣ ያልፋል ይሄ ነገር ሁሉ ነገር።